የእንጅባራ ዩኒቨርሲቲ ለትምህርት ጥራት ትኩረት በመስጠት ብቃት ያላቸው ዜጎችን ለማፍራት እየሰራ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር ጋርዳቸው ወርቁ ተናገሩ። የሀገር ሰላም እንዲሰፍን ህብረተሰቡ የበኩሉን እንዲወጣም ተመራቂ ተማሪዎች ተናግረዋል። ዩኒቨርሲቲው በመደበኛ፣ በክረምትና በተከታታይ መርሃ ግብሮች ያስመረቃቸውን ከ600 በላይ ተማሪዎች አስመርቋል። ሳሙኤል አማረ።
የእንጅባራ ዩኒቨርሲቲ በመደበኛ፣ በክረምትና በተከታታይ ትምህርት መርሃ ግብሮች በተለያዩ የትምህርት ዘርፎች ያስተማራቸውን ከ600 በላይ ተማሪዎችን አስመርቋል። ከተመራቂ ተማሪዎች መካከል 268 በድህረ ምረቃና 428 ደግሞ በመጀመሪያ ዲግሪ ትምህርታቸውን የተከታተሉ ናቸው ተብሏል። የእንጅባራ ዩኒቨርሲቲ ፕሬዝዳንት ዶክተር ጋርዳቸው ወርቁ ዩኒቨርሲቲው ለትምህርት ጥራት መረጋገጥ በሰጠው ከፍተኛ ትኩረት በዚህ ዓመት የመውጫ ፈተና ከወሰዱ መደበኛ ተማሪዎች መካከል 83% የሚሆኑት ፈተናውን ማለፋቸውን ተናግረዋል።
በ2016 በቅድመ ምረቃ መደበኛ ፕሮግራሞች ካስፈተናቸው ተማሪዎች መካከል 83% የሚሆኑት ተመራቂዎች ሀገር አቀፍ የመውጫ ፈተና ያለፉ ሲሆን፣ ይህም ባለፈው ዓመት 69% ሆኖ ከተመዘገበ ውጤት አንጻር ከፍተኛ እድገት የታየበት በመሆኑ እንኳን ደስ ያላችሁ ማለት እንወዳለን።
በበጀት ዓመቱ የሰላም መደፍረስ፣ የበጀት እጥረትና የኑሮ ውድነት የመማር ማስተማር ስራን በከፍተኛ ሁኔታ የፈተነ ቢሆንም በዩኒቨርሲቲው አመራሮችና ሰራተኞች ቁርጠኝነት ተማሪዎችን አስተምሮ ለምረቃ ማብቃቱን ተናግረዋል።
በተማሪዎች የምግብ ግብዓትና በአጠቃላይ ለመማር ማስተማር በሚያስፈልጉ ግብዓቶች እጥረት በእጅጉ ብንፈተንም አመራሩና ሰራተኛው ተቀናጅተን በመስራታችን እነሆ ዛሬ ተማሪዎቻችንን ለማስመረቅ በቅተናልና የእንጅባራ ዩኒቨርሲቲ ሰራተኞች፣ በተለይ የእንጅባራ ዩኒቨርሲቲ መምህራን እንኳን ደስ አላችሁ ማለት እፈልጋለሁ።
ተመራቂ ተማሪዎች በዩኒቨርሲቲ ቆይታቸው ያገኙትን እውቀትና ልምድ በመጠቀም ማህበረሰቡን በቅንነት ማገልገል እንደሚገባቸውም ፕሬዝዳንቱ የስራ መመሪያ ሰጥተዋል።
የዛሬ ተመራቂዎች ከዚህ በኋላ የሚያጋጥማችሁን ችግር ሁሉ እንደተማረ ዜጋ በብልጠት በማለፍ ከራሳችሁ አልፋችሁ የወላጆቻችሁንና የሀገራችንን ችግር የመፍታት የዜግነትና የሞራል ግዴታ እንዳለባችሁ ለማሳሰብ እወዳለሁ።
በምረቃ ስነ ስርዓቱ በክብር እንግድነት የተጋበዙት የአዊ ብሔረሰብ አስተዳደር ምክትል አስተዳዳሪና ከተማና መሰረተ ልማት መምሪያ ኃላፊ አይተነው ታዴ ዩኒቨርሲቲው የአካባቢውን ማህበረሰብ ሁለንተናዊ ተጠቃሚነት ለማሳደግ የጀመረውን ጥረት አጠናክሮ እንዲቀጥል ጠይቀዋል።
ብሔረሰብ አስተዳደራችን በተለይ በግብርናው ዘርፍ ከፍተኛ የመልማት አቅም ያለው በመሆኑ ህዝባችን አሁን ካለበት አነስተኛ ምርታማነት ወደ ተሻለ ምርታማነት ይሸጋገር ዘንድ ዩኒቨርሲቲያችን ችግር ፈቺ ጥናትና ምርምር በማካሄድ እያደረገ ያለውን መልካም ጅምር አጠናክሮ እንዲቀጥልና በከተሞች ያሉብንን የመሰረተ ልማት ክፍተቶች በመሙላት ሂደትም የራሱን አስተዋጽኦ ያበረክት ዘንድ ለማሳሰብ እወዳለሁ።
በርካታ መሰናክሎችን በጽናት በማለፍ ለምረቃ መብቃታቸውን ያነሱት ተመራቂዎችም ለሰላማዊ መፍትሄዎች ቅድሚያ መስጠት ከሁሉም የሚጠበቅ መሆኑን ተናግረዋል።
10 ወር መማር እያለን 5 ወር እየተማረን፣ 6 ወር እየተማረን እና አንድ 5 ወር መማር ያለብንን ሴምስተር በ45 ቀን ምናምን እየተማረን ነው ለዛሬ ያበቃን። ያ ማለት ምንድን ነው? ያኔ ሰላም ቢኖር፣ ፍቅርና አንድነት ቢኖር ኖሮ እንደዛ አይደረግም ነበር።
በሰላም ምክንያት ትምህርታችን ላይ ትልቅ ችግር ፈጥሯል። ለምሳሌ እኛ የምንገባው የነበረ በ normal schedule መስከረም ላይ ነው የሚገባው የነበረ። የምንገባው ግን ጥር በኋላ ነው። ብዙ ጊዜ ከጥር እስከ ሰኔ ድረስ ሁለት ሰሚስተር፣ ሶስት ሰሚስተር ልንወስድ እንችላለን። So ሰላም ከሌለ we don't do nothing, right? So ምንም መስራት አንችልም። ሰዎች ስለ ሰላም ተባብረው መስራት አለባቸው።
ወደፊት ዘላቂ የሆነ ልማትን አገርን ለመገንባት ህዝባችንን ከዚህ አላስፈላጊ የሆነ ችግር ውስጥ ላይ ማውጣት ያለብን እኛው ነን። ስለዚህ ይህንን ችግር ሁላችንም በአንድነት ተወያይተን ችግሩን መቅረፍ አለብን ብዬ ነው ማስበው እኔ።
በዩኒቨርሲቲ ቆይታቸው ያገኙትን እውቀትና ልምድ በመጠቀም ማህበረሰቡን በቅንነት ለማገልገል ዝግጁ መሆናቸውንም ተመራቂዎቹ ገልጸዋል።